በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቅድስት ቤተ ክርስቲያን የህንፃ አሰራር ትውፊት ህንፃ አብያተ ክርስቲያናት ቤተ ክርስቲያን፣ ደብር ወይም ገዳም ተብለው ሊጠሩ ይችላሉ። ይሁንና ከቅርብ ጊዜያት ወዲህ ተለቅ ብሎ ገዘፍ ብለው የሚታዩትን ህንፃ ቤተ ክርስቲያናት ካቴድራል እያሉ የመጥራት ልማድ መጥቷል። ካቴድራል የሚለው የላቲን ስያሜ በሀገራችን መጠቀም የተጀመረው በ1924 ዓ.ም. ነው። ይህም ትልቅና በሶስት መንበር የሚቀደስበትንና ብዙ ምዕመናንን ማስተናገድ የሚችል በመሆኑ የተሰጠው ስያሜ ነው የሚሉ አሉ። ይሁን እንጂ ይህ አስተሳሰብ አስቀድሞ የበቀለ ፈረንጅ አምላኪነት የወለደው ክፉ በአመክንዮ ለማቃናት የሚቀርብ መጠገኛ እንጂ ከቀደምት አባቶቻችን የተቀበልነው አይደለም። አብያተ ክርስቲያናትን ካቴድራል በሚል ቅጽል መጥራት ከአፄ ኃይለ ሥላሴ ዘመነ መንግስት የፈረንጅ ንጉሳውያን ቤተሰቦችን በብዙ መልኩ ለመኮረጅ ከእነሱም ሀሳቦችን ለመቅዳት ከነበረው ልማድ ጋር እንጂ ከኢትዮጵያ ቤተ ክርስቲያን ትውፊት ጋር አይስማማም። ለዚህም ማሳያ የሚሆንን ካቴድራል የሚለው ስያሜ የመጣበት የታሪክ አጋጣሚ በኦርጋን መዘመር ይቻላል፣ ያለ ቅዱስ ቁርባን ተክሊል መፈጸም ይገባል የሚሉ የመናፍቃን አስተምህሮ የስልጣኔ ማሳያ አድርጎ ማየትና የመሳሰሉት የተስተዋለበት ጊዜ ነበር። ያ ጊዜ በዚያም ጊዜ ነበር ከእነዚህ ክፉ እሳቤዎች ጋር ካቴድራል የሚል ስያሜ ወደ ሀገራችን የገባው። እነዚህ ከትውፊታችንና ከታሪካችን የሚቃረኑ ልማዶች ሁሉም ሊባል በሚችል ሁኔታ በአመክንዮ ተሞግተው እንዲቀሩ ቢደረግም ለኢትዮጵያ አብያተ ክርስቲያናት የፈረንጅ የዳቦ ስም የመስጠቱ ልማድ ግን እየጨመረ ሄዷል። ቀደምት ታላላቅ አባቶቻችን ታላላቅ አብያተ ክርስቲያናትን ሲያንጹ ካቴድራል የላቲን ቅጽል መስጠት አላስፈለጋቸውም። ካቴድራል የሚል ቅጽል ስም አይጠቀሙም። ከ1920ዎቹ በኋላ በተለይም ባለፉት 5ና 6 10 ዓመታት ግን ፈረንጅ አምላኪነት በመስፋፋቱ የሚያምር ወይም ግዙፍ አሊያም ተለቅ ያለ ዛፍ እንኳ ሲገኝ የፈረንጅ እያሉ የመጥራት ልማድ አለ። በአብያተ ክርስቲያናት ስያሜ የሚንጸባረቀውም ይህ የቅኝ ተገዥነት አስተሳሰብ ይመስላል። ለዚህም ማሳያ የሚሆንን በየቦታው የምንሰማው ይህን ቤተ ክርስቲያን አፍርሰን ትልቅ ካቴድራል እንገነባለን የሚለው አላዋቂ ተናጋሪዎች የሚያደርጉት ንግግር ነው። ቤተ ክርስቲያን የሚለውን church፣ ደብር የሚለውን mountain፣ ገዳም የሚለውን monastery እያልን የራሳችንን ትተን በተውሶ ያውም አባቶቻችን ካላቆዩን ትውፊት በዘመንም በአመክንዮም በተለየ ስያሜ መጥራት እጅግ የሚያስፈራ መሆኑን እንደምናውቀው ሁሉ በታሪክ አጋጣሚ የመጣን የአውሮፓውያን ስያሜ የታላቅነትና የልዩነት ማሳያ እያስመሰልን ራሳችንንም ታሪካችንንም ማዋረድ አይገባንም። በኢትዮጵያውያን ፕሮቴስታንቶች ዘንድ በአማርኛ እየተነጋገሩ ቤተ ክርስቲያን ከማለት church፣ ጉባኤ ከማለት ኮንፈረንስ፣ ንስሐ አባት ከማለት ፓስተር፣ የእግዚአብሔር ሰው ከማለት man of God የሚሉ ቃላት ምርጫቸው የሚሉ የቃላት ምርጫው ጉዳይ አስተሳሰባቸውን በኢትዮጵያዊ ርዕዮት ያለመቃኘት ችግር እንደሆነ መረዳት ይቻላል። ከታሪካዊ ሂደታቸው አንጻር አያስገርምም። በኦርቶዶክሳዊት ቤተ ክርስቲያን ግን እንዲህ አይነት መርህ አልባ ፈረንጅ አምላኪነት ሲታይ ይገርማል፣ ያሳዝናልም። ስለሆነም የህንፃ አብያተ ክርስቲያናት አሰያየማችን ትውፊታችንና ታሪካችንን የተከተለ መሆን አለበት። በመሆኑም የቅድስት ቤተ ክርስቲያን የህንፃ ቤተ ክርስቲያን አጠቃላይ አሰራር ሕግን፣ ስርዓትንና ትውፊትን የተከተለ መሆን ይኖርበታል። የህንፃ ቤተ ክርስቲያን ዲዛይኑ ከውጫዊው ውበት ይልቅ ለቤተ ክርስቲያን አስተምህሮና ትውፊት መገለጫነት ትኩረት የሚሰጥ ሊሆን ይገባዋል።
አሰራሩም ቢሆን በእያንዳንዱ ሂደት በስራው የሚሳተፉት ሁሉ ለመንፈሳዊ ሕይወታቸው የሚሆን ትምህርትን እየቀሰሙ የሚሄዱበት ሊሆን ይገባል። በተለይም የክርስቲያኖች እምነትና ፍቅር የሚገለጥበት ታላቅ አገልግሎት ሊሆን ይገባል። ሁሉንም በመተሳሰብ በጸሎት ማከናወን ይጠበቅብናል። ሕግን በምታስተምር ቤተ ክርስቲያን ስም ሕንፃ ቤተ ክርስቲያንን ለመገንባት ሲታሰብ አካሄዱ ከመጀመሪያው እስከ መጨረሻው ሕጋዊ አሰራርን፣ መጽሐፍ ቅዱሳዊ ይትባህልን ብሎም ፍትሐ ነገሥቱን የተከተለ የቤተ ክርስቲያን ስርዓት ሊሆን ይገባዋል። በሕጋዊ መንገድ የተገኘ ሕንፃ ቤተ ክርስቲያንን መስሪያ ቦታ ሕጋዊ ፍቃድና የቤተ ክርስቲያን እውቀት ያለው ባለሙያ የሰራው የሕንፃ ዲዛይን ስርዓቱን ተከትሎ የወጣ የግንባታ ፈቃድ፣ ሕጋዊ ፍቃድ ያለውና ሙያው የተመሰከረለት የሕንፃ ተቋራጭ፣ በግልጽ ሕጋዊ መንገድ የሚገኝ ሕንፃ ማሰሪያ ገንዘብ፣ ግልጽና ኦዲት የሚደረግ የግዥና የፋይናንስ አሰራር እጅግ አስፈላጊ ናቸው። በተጨማሪም የሚሰራው ሕንፃ ቤተ ክርስቲያንም መጠኑ፣ ቅርጹ፣ የበሮቹና የመስኮቶቹ አቀማመጥ፣ የጉልላቶቹ መስቀል መሆን፣ የስዕላቱ አሳሳልና አቀማመጥ፣ የውጭና የውስጥ ቀለሙ ወዘተ ስርዓተ ቤተ ክርስቲያንን የተከተለና ለሁሉም አስተማሪ ሊሆን ይገባዋል። በተለይም የቤተ ክርስቲያን መሰረት የሆነውን የክርስቶስ መስቀል ከሁሉም በላይ ቀድሞ ሊታይ የሚገባ የቤተ ክርስቲያን መለያ ምልክት ስለሆነ በበሮቿ በግድግዳዋና በጉልላቷ ጎልቶ ሊሳል ሊሰራ ይገባዋል። በአጠቃላይ የእግዚአብሔር ክብር የሚገለጥበት፣ ስሙ የሚቀደስበትና ምዕመናን ከፈጣሪያቸው ጋር የሚገናኙበት ሕንፃ ቤተ ክርስቲያን የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን የቀደመውን አስተምህሮ ስርዓትና ትውፊት በጠበቀና የሚሰራበትን ሀገር ሕግ ባከበረ መልኩ ሊታነጽ ይገባል። የሕዝበ ክርስቲያኑም ትኩረት ከሚታየው የሕንፃ ውበት ይልቅ፣ ከሚታየው የሕንፃ ግዝፈት ይልቅ በውስጡ የሚገኘው ሕይወት ላይ፣ ከአካላዊ ግዝፈቱ ይልቅ በውስጡ የሚከናወነው ታላቅ መንፈሳዊ አገልግሎት ላይ ሊሆን ይገባዋል። ዋናው የቤተ ክርስቲያን አገልግሎት ግን ሕንፃ ሥላሴ የተባሉ የምዕመናንን ሕይወት ማነጽ፣ የክርስቲያኖች ኅብረት ወይም የክርስቲያኖች ጉባኤ የሆነችውን ቤተ ክርስቲያንን ማስፋትና ማጽናት ናቸው። እነዚህን የሚክዱ ከሕንፃ ቤተ ክርስቲያን አሰራርም ይሁን አጠቃቀም ጋር የተያያዙ ልማዶች ተለይተው ሊስተካከሉ ይገባል። በተለይም ትልልቅ ሕንፃ ቤተ ክርስቲያኖች፣ ትልልቅ ገዳማትና ደብርን ካቴድራል በሚል ስያሜ መሰየም ከቅድስት ቤተ ክርስቲያናችን የቤተ ክርስቲያን አሰራር ትውፊት አንጻር ፈጽሞ ትክክል አይደለም። የቀደሙት አባቶቻችንስ ትልልቅ አገልግሎት የሚፈጸሙባቸውን ብዙ ምዕመናን በውስጡ ለቅዳሴና ለልዩ ልዩ መንፈሳዊ አገልግሎት የሚያገለግሏቸውን ቤተ ክርስቲያናት እንዲሁም አብያተ ክርስቲያናት ካቴድራል ከማለት ይልቅ ርዕሰ አድባራት ወገዳማት የሚል ስያሜ ይሰይሙ ይሰጡ ነበር። በመሆኑም ይህ አይነት ስያሜ ኦርቶዶክሳዊ የአባቶቻችንን ስያሜና ትውፊት የያዘ ይትባህሉን የጠበቀ በመሆኑ ካቴድራል ከሚል ስያሜ ወጥቶ ርዕሰ አድባራት ወገዳማት በሚል መተካት አለበት። ይቆየን።